መሐመድ እባላለሁ። የመጣሁት የአላባ ልጅ ነኝ። የመጣሁት አየር ኃይል እግር ኳስ ክለብ ተጫዋች ነኝ። የዘንድሮ የዛላ ካፕ ታዳሚ ነኝ። በዘንድሮ ዛላ ካፕ በጣም ደስተኛ፣ ጥሩ መደበሪያና ጥሩ ኳስ በጣም በጣም ደስ የሚል ነገር ነው ያየነው እና ይሄ ነገር በሁሉም ክለቦች ቢለመድና ጥሩ እንትን ቢል ደስ ይለኛል እና አሪፍ ነገር ነው ያየሁት። ዛላ ካፕ በየአመቱ ነው የምከታተለውና ጥሩ ነገር ነው። ጥሩ አሪፍ quality ያላቸው ልጆች አሉ። የጠፉ ልጆችንም ያስታውሰናል ምናምን በጣም ጥሩ ነገር ነው ያየነውና በዚሁ ቢቀጥል ደስ ይለኛል። አመሰግናለሁ።
የአላባ ከነማ እንዲሁም ዛላ የተለያዩ ክለቦች ተጫውቼ እንዲሁም በዳኝነት ላይ በማሳለፍ የምገኝ ፌዴራል ዳኛ ብርሃኑ መኩሪያ እባላለሁኝ። ዛላ ካፕ እንግዲህ ለሀገራችን በተለይም ለሀላባ ዞን እያበረከተ ያለው ከፍተኛ የሆነ አስተዋጽኦ ነው። ይህም ደግሞ የሚታየው በቅርብ እንኳን ያየናቸው በርካታ ልጆችን በብሔራዊ ቡድን እናያለን፣ ታዳጊ ልጆችን። ከዛም ባሻገር ደግሞ በቅርቡ ማሳያ የሚሆን ጸጋ ከድሬን ለትልቁ ክለብ ለአንጋፋው ለቅዱስ ጊዮርጊስ ፈርሞ መገኘቱ የዛላ ካፕ ያመጣቸው ውጤቶች ናቸውና ቀላል አይደለም። 32 ዓመት ያህል መስርቶ መሄዱ እጅግ ትልቅ ክለብ ነው።
ደመቀ ህዝቡም ተደነቀ ዛልዬ እያለ በፍቅሯ ወደቀ። የሚጫወተው በድል ዜማ ፍቅር ነው እሱ የቀይ ዛላ ቀለሙ ቀይ ነው አርማው።
ካሊድ ያጂ መርጃን እባላለሁ። የኤም ፋሚሊ ክለብ ፕሬዝዳንት ነኝ። እውነት ለመናገር ዛላ ካፕ እጅግ ከሚወደዱ ውድድሮች ውስጥ አንዱ ነው እና በዚህ ውድድር ውስጥም የኛ ክለብ ተሳትፎ ያው አጋጣሚ ሆኖ የኳስ ነገር ሆኖ ነው ከውድድር የወጣ ነው። ዛላ ካፕን በመሰረቱ ያው አንዳንድ ጊዜ በጣም አጋነ ልታወራ ስትል ዛላ ካፕን እንዲህ እንዲህ ብለህ መግለጽ ይከብዳል። እጅግ በጣም ውብ አላባ ላይ የሚወደድ ክለብ ነው። ሁሌም ከዚህ በኋላ ይቀጥል ነው ምለው።
እሺ፣ ወዳጆ ሙንዲኖ እባላለሁ። የአላባ ከነማ ስራ አስኪያጅ። ከልጅነታችን ጀምሮ እዚህ ሜዳ ነው ማለት እየተጫወትን ያደግነው። እቺ ሜዳ ብዙ ስፖርተኞችን አፍርታለች። የዛላ ሜዳ በጣም ብዙ ስፖርተኞችን ለአላባ ከነማ አልፎ ከአላባ ውጭም ብዙ እንትኖችን ያፈረች ሜዳና ከዛ በኋላ ደግሞ ያው ውድድሩ ወደ ስታዲየም ከሄደ ጀምሮ ዛላ ካፕ በሚል መጥቶ ህብረተሰቡም ሆነ ተጫዋቾች እዚህ ሜዳ ላይ በቃ አልባሌ ቦታ ከመዋል ዛላ ካፕ እዚህ ጋር ሰውን ህዝቡን እንዳለ አሰባስቦ እዚህ እንዲውል አድርጓል። ሌላው ደግሞ ያው ለስፖርት እድገት መሰረቱ በቃ ትልቁን አስተዋጽኦ እያደረገ ነው ብዬ ነው የማስበው። ዛላ ካፕ አምና ላይ ተመልካች ነበርኩኝ፣ ዘንድሮ ላይ እንደ አጋጣሚ ያው በመጫወት ማሳልፍ ያለው ማለት ነው።
ሙዲን ዘሪሁን እባላለሁ። የዞባ እግር ኳስ ቡድን ምክትል ፕሬዝዳንት ነኝ። ውድድሩ በጣም ደስ ይላል። ብዙ ነገሮችን አምና ከነበሩ ነገሮች ተሻሽለው ነው የቀረበበት እንትን ነው ያለው። አምና ህግና ደንብም ራሱ አልነበረውም። ዘንድሮ ህግና ደንብ አጽድቀን የጀመርነው ደስ የሚል በቃ መተባበሩ፣ ጸጥታ ሁኔታ፣ የሰፈሩ ድባብ፣ ሁሉ ነገር ደስ የሚልና በጣም የሚገርም ብዙ አስተማሪ የሆነ አሪፍ ጊዜ ነበረ። ደስ ይላል በጣም።
እጅግ በጣም የዛላ ካፕ ፋይዳው በጣም ብዙ ነው። አንደኛ ሜዳው ከዚህ በፊት ብዙ ውድድሮችን ያካሄደ ሜዳ ነው። ከዚህ በኋላም ደግሞ የዛላ ካፕ በዚህ ሁኔታ በዚህ ድባብ እኔ እስከዛሬ የትኛውም ውድድር ላይ እንደዚህ አይነት ድባብ አይቼ አላቅም። እጅግ በጣም ደስ ይላል። በዚሁ ይቀጥል ነው የምለው።
ባህረዲን ያሲን እባላለሁ። የዛላ ካፕ ጸጥታ ዘርፍ ኃላፊ ነኝ። በመቀጠል እንኳን ለ32ኛ ዛላ ክብረ በዓል በሰላም አደረሰን አደረሳችሁ ብዬ እላለሁ። በመቀጠል ይህ ካፕ ይህ ውድድር አስፈላጊና ወሳኝ በሆነ ሰዓት ላይ ወጣቱን ከአልባሌ ቦታ እንዳይውሉ በዚህ ሁኔታ እንዲካሄድ ትልቅ አስተዋጽኦ ሲያደርጉ የነበሩ ጓደኞቼ አሉ። ይህ ውድድር በየዓመቱ መቀጠል እንዳለበትና እንደውም ቀደም ብሎ መጀመር በነበረበት ሰዓት ስላልጀመረ ምናልባት ውድድሩ ወደኋላ ሆኗል። ከዚህ በኋላ ግን የመቀጠል ሂደቱ ምናልባት እንደኔ ፍላጎት ከሆነ ከሰኔ ጀምሮ ያለው ሂደት ቢቀጥልና ይህ ውድድር በየዓመቱ ከዚህ በተሻለ በደመቀ ሁኔታ እንዲከታተል ወይም እንዲካሄድ ፍላጎት አለኝ።
ይሄ ትልቁ ነገር የዚህ ውድድር ፍጻሜውም ያማረ ይሆናል። ነገር ግን የማይበት ትልልቅ ነገር አለው። ምክንያቱም ነባር ተጫዋችን የምናይበት፣ ቀድሞ ያሳለፉ ተጫዋቾችን የሚሰበስብበት፣ እንዲሁም ደግሞ ከጨዋታው የሸሹና በተለያዩ ምክንያት የራቁ ልጆችን አገናኝቶና አሰባስቦ ውድድር ውስጥ እንዲሳተፉ የሚያደርግ በመሆኑ ለጤንነታቸውም ቀጣይም ደግሞ ራሳቸውን የሚያዩበትን እድልም ጭምር ያመቻቸ ነውና የሚለው በተለይ ማህበራዊ መስተጋበሩ እጅግ ከፍተኛ ነው። የሀገሪቷ ላይ ያሉትን ልጆች በአጠቃላይ አሁን እንደማየው ከውጭም ከዱባይም ከተለያዩ ቦታ የመጡ ልጆችን እያየው ነው። እዚህ ውድድር ላይ ማህበራዊ መስተጋበሩ እጅግ ከፍተኛ ነው። ሁላችንንም ያሰባሰበን አሁን የዚህ ካፕ ነው። ስለዚህ መሰረታዊ እንትኑ ከፍተኛ ነው የሚል እምነት አለኝ።
አዎ ደስ ይላል። አሁን እውነት ለመናገር ይሄ በተለይ እንደ ህግ ወጥቶ ኳስ ያቆሙ ሰዎችን ብቻ ነው። አብዛኛው 98 አካባቢ 90% ኳስ ያቆሙትን ሰዎች ነው ጠርቶ ወደ ውድድር ያመጡትና በዚሁ አጋጣሚ ደግሞ ወደ ውድድር ወደ ኳስ የተመለሱ ሰዎች አሉ። ከዚህም አንፃር በጣም ደስ ይላል። አሁን ብዙ ሰዎች ለዚህ ብለው training ወጥተው ቀጣይ ወደ ውድድር የሚመለሱ ወደ ኳስ የሚመለሱ ሰዎች ስላሉ በጣም ትልቅ አስተዋጽኦ አድርጓል የዛላ።
ተደነቀ ዛልዬ እያለ በፍቅሯ ወደቀ። የሚጫወተው በድል ዜማ ፍቅር ነው።
አዎ ማለት ይሄ አሁን ዛላ ካፕ ደስ የሚለው አሁን በተለይ አልባሌ ቦታ የሚውሉ ስፖርተኞችን፣ አልባሌ ቦታ የሚውሉ ወጣቶችን እንዳይውሉ ማለት ነው፣ ከዛ ነገር ውስጥ እንዲወጡ፣ እንደገና ደግሞ መንግስት ከሚሰራቸው ስራዎች፣ መንግስት የሚሰራቸው ውድድሮች አሉ። ከዛ ወጣ አድርጎ ይሄንን ተደራሽ አላደረገም መንግስት። ይሄንን ውድድር ደግሞ እድሉን እንዲያገኙ ማለት ስፖርተኞችም ሆነ ያቆሙ በተለያዩ ቦታዎች አሁን ስታዲየም ሄደው መጫወት የማይችሉትን እዚህ ጋር ጤናቸውን እንዲጠብቁ አልባሌ ቦታ እንዳይውሉ አድርጓል ማለት ነው ይሄ ውድድር። እና በጣም እኔ ደስተኛ ነኝ ይሄ ውድድር በመኖሩ።
አላባዬ አፍሪ ሁሌም ጀግና ጀግና፣ ሁልጊዜ አሸናፊ ሁልጊዜ ገናና፣ አልነገርኩሽም ወይ በሰማይ በርሬ።
ውድድሩ በዚህ መልክ ዛላ ማስኬድ አለበት የሚል እምነት አለብኝ። ምክንያቱም እቺ ሜዳ በርካታ የአላቦች ልጆች ያፈራች ናት። አንድ ሁለተኛም ደግሞ ካለን ልምድ አኳያ እንደነ ድሬዳዋ የተለያዩ ቦታ አዲስ አበባም ላይ የምናያቸው ነገሮች እንደዚህ አይነት አጫጭር ሜዳዎች እየተሰሩ እየታጠሩ ለውድድር እንዲሁም ሜዳዎቻቸው ጭምር በክራይ የሚውልበትን መንገድ ነው እያየን ያለው ነውና ይሄ ውድድር በዚህ መልኩ መቀጠሉ ለሀገሪቷም ለክልሉም ለኢትዮጵያም በርካታ ህጻናትን የማፍራትና የማግኘት እድል ይኖረዋል የሚል ነው ያለኝ።
ፋይዳው በጣም ከባድ ነው። አሁን ዛላ ካፕ እጅግ በጣም አንደኛ ከክለቡም ከፍተኛ ስም አንጻር ብዙ ልጆችን ያፈራ ክለብ ነው። እጅግ በጣም ለዛ ማንም አላባ ላይ ሆኖ ለዛላ ያለው ፍቅር የተለየ ነው። ለዛ ስፖርታዊ እንትኑ ላይ በጣም የተለየ ነው። አንደኛ ይሄ ዛላ ካፕ ሲወዳደር ውድድር ላይ ያሉ ልጆች አይደለም የሚሳተፉት፣ ብዙ ብዙ የተለያዩ ከዚህ በፊት ኳስ ያገለገሉ ልጆች ናቸው የሚጫወቱት። ለዛ ብዙ ቦታ ከመዋል ሌላ አጉል አጉል ቦታ ላይ ከመዋል ትልቅ አስተዋጽኦ አለው። ፋይዳው ይሄ ነው የሚባል አይደለም። በጣም ትልቅ አስተዋጽኦ ነው።
ይሄ በጣም በጣም አጃይብ የሚያሰኝና በጣም ድንቅ ከሆነ ነገር ሁሉ አንዱ እኔ በጣም ለኔ ትልቅ ነገር ነው ብዬ የምገምተው የተለያዩ ወጣቶች ኳስ አቁሞ ነበረ። ለምሳሌ ብዙ የምናውቃቸው ብዙ የተለያዩ ክለቦች ሲጫወቱ የነበሩ ተጫዋቾች፣ ክለብ ላይ ሲጫወቱ የነበሩ ተጫዋቾች አቁሞ በተለያየ አቅጣጫ ነበር የሚገኙት። እነዛ ወጣቶች ተሰባስበው የመጫወት እድል አግኝተዋል። የመጀመሪያው። በመቀጠል ከተለያየ ዓለም ላይ ያሉ ወጣቶች አሉ። ለምሳሌ ዛላ ላይ ሲጫወቱ የነበሩ እነ ዴቤ የመሳሰሉ ልጆች አሉ። አሁን እዚህ መሀላችን ላይ ይገኛሉ። ሌላው ይሄ የምትመለከተው ደጋፊ በአጠቃላይ ማለት ነው የት ነበር የሚውለው፣ መች ነው ጨዋታው የሚጀምረው፣ መች ነው የዋንጫው ጨዋታ፣ እንዴት ነው እያሉ በተለያየ አቅጣጫ ሲጠይቁንና ሲያስጨንቁን ነበረ እና ዛሬ ለፍጻሜው አድርሶን የፍጻሜው ቀን እንገኛለን። ሁሉንም እንኳን አደረሳችሁ እንኳን ደስ አላችሁ ማለት እወዳለሁ።
ያ ቀጣይነት መኖር አለበት፣ ግዴታ ነው። ዞኑም ይሄን ነገር ማገዝ አለበት። ምክንያቱም ረጅም ጊዜ የተለያዩ ጓደኛሞችን አገናኝቷል። ለረጅም ጊዜ ያልታዩ ሰዎችን አታይቷል። የዛላ ካፕ ከእንግድነት ከዱባይ ድረስ መጥቷል እና ረጅም ጊዜ ያላየናቸው እነ ዴቬ ምናምን አሁን ከረጅም ጊዜ በኋላ አይተናቸዋል እና የዛላ ካፕ በነገራችን ላይ በጣም ከብዙ ነገር ነው የጠበቀው፣ ወጣቱን ከሱስም ጭምር። ክረምት ላይ እረፍት የመጡ ሰዎች አሉ ያልተገናኙና እዚህ ዛላ ካፕ ላይ ለመታደም ሲመጡ ይገናኛሉ ማለት ነውና ይሄ ነገር ብዙ ነገር ፈጥሯል። ደስ ይላል። በዚሁ መቀጠል መደገፍ ያለበት ነገር ነውና ዛላ ብቻ ሳይሆን ብዙ ክለቦች ይሄ ሜዳ የዛላ ሜዳ ተባለ እንጂ ብዙ ክለቦች እዚህ ሜዳ ላይ መጥተው የፈለጉትን ነገር ማዘጋጀት ይችላሉ። ቢለመድ ዞኑም ቢያግዘው በጣም ጥሩ ነው። ደስ ብሎኛል መታደም ስለሆነ አመሰግናለሁ።
እያለ በፍቅሯ ወደቀ። የሚጫወተው በድል ዜማ ፍቅር ነው ውስጡ የቀይ ዛላ።
ማስተላለፍ የምፈልገው መልእክት አሁን ኳስ ያቆሙ ሰዎች አሉ። እነዚህ ሰዎች ደግሞ ውድድር ብዙ ጊዜ እኛ ውድድር ሲደርስ ነው ዝግጅት የምንጀምረውና ከዚሁ እንደዚሁ ቢቀጥሉና አሁን ደግሞ ከእንትኑ ላይ ያሉት ኮሚቴዎቹ ያለው ነገር አሪፍ ስለሆነ ይህንን አጠናክሮ ቢቀጥሉልን አሪፍ ነው ብዬ አስባለሁ።
መንግስት ምናልባት የራሱን ውድድሮች ያስኬዳል፣ ያው ታዳጊዎችን ለማፍራት። ይሄ ደግሞ የተለያዩ ኳስ ያቆሙ ኳስ እየተጫወቱ እድሉን የማያገኙትን እየሰጠ ነው። ለዚህ ውድድር ደግሞ እውቅና መስጠት አለበት ብዬ በራሴ አስባለሁ። ምክንያቱም እውቅና ከሰጠው ይሄ በቃ ጤነኛ የሆነ ትውልድ ነው የሚፈጥረው። ይሄ እንትን ጤናውን በዚህ በእግር ኳስ ነው፣ በሆስፒታሎች ሄደህ የማታገኘውን ጤና ነው እዚህ ጋር የሚያገኘው። ለዛ መንግስት ለዚህ ልዩ ትኩረት ሰጥቶ እውቅና ለዛላ ካፕ ቢሰጥ እንደኔ ደስ ይለኛል። የማስተላልፈው መልእክት ያው ይህንን ውድድር በቆራጥነት ከመንግስት ጎን ሆኖ የመንግስትን ምንም አይነት ድጋፍ ሳያደርጉ ይህንን ውድድር ለሚያካሄዱና ከጀርባው ላሉ ሰዎች ያው ምስጋናዬን ነው የማቀርበው።
ማስተላለፍ እንትን የምለው ምክንያቱም ይሄ ውድድር እጅግ ብዙ ዋጋ ተከፍሎበታል። እንደምናየው ቀላል አይደለም ውድድር ማዘጋጀት። እንደሚታየው ይሄ ሁሉ ሺህ ህዝብ ረጅም ጊዜን እንድናስታውስ አድርጎናል። ምክንያቱም ከዚህ ነው ተነስቶ ኳሶች ሁሉ ወደ ስቴዲየም የሄዱት። ከዚህ ሜዳ ነው ተነስተው በርካታ ልጆች ለሀገሪቷ ጭምር የወጡ ልጆች ያለበት። ስለዚህ ይሄ ውድድር በርካታ ዋጋ ከፍለውበታል። በእውነት ነው። ሌሎችም እንደ አሁን ሸገርን እንደዚህ አይነት አርአያ መሰረቱን ይዞ የዛላን እንትን ተከትሎ እንደዚህ አይነት cup ቢያዘጋጁ ደግሞ ይበልጥ በርካታ ልጆችን የምናወጣበት የሚሆነውና ለዛላ ያለኝ አክብሮትና አድናቆት እጅግ ከፍተኛ ነው። በርካታ ልጆችን እያመረተ ነው። ስንመኘው የነበረውን ነገር ሁሉ እያሳካልን ያለ ክለብ ነው። ታዳጊዎችን በትልልቅ ክለቦች ውስጥ እንድናይ እድሉን አመቻችቶልናልና ሌሎችም በልጅ ላይ ነው እየተሰራ ያለው። ስለዚህ በልጅ ላይ የተሰራ ደግሞ ውጤቱ ደግሞ ያማረ ነው የሚሆነው። ስለዚህ ስቴዲየም በምንሰራበት ማግስት ደግሞ ህዝብን የሚያነቃንቅ፣ ህዝብን ትኩረት እንዲያደርግም ጭምር የሚጋብዝ ውድድር ነውና ለዚህ እኔ የዛላን ካፕም የዛላን ኮሚቴ አጠቃላይ ምስጋና የጎላ ነው። በርቱ ነው የምለው። ስለዚህ አርአያነታችሁ ይቀጥል። አገር አቀፍ ጭምር ነው እየተካሄደ ያለውና ስለዚህ የእናንተ አርአያ ነው። ዱባይ ድረስ ውድድር እንዲኖር እየተደረገ ነውና ቀላል አይደለም። ከአገር ውስጥ አልፎ ዱባይ ውስጥ ጭምር እየተካሄደ ያለበት እንትን በጣም የሚያኮራ ነው። በርቱ ነው የምለው። ስለዚህ ያያችሁትን ፍሬ አይታችኋል ነው። አመሰግናለሁ። እሺ፣ thank you።
አይለቅሽም ቢመችሽም ባይመችሽም ቀዩ በርበሬ።